ብፁዕ አቡነ አብርሃም የምዕራብ ካናዳ አካባቢው ሀገረ ስብከት ሊቀ ጳጳስ ሀገረ ስብከቱ በሕገወጥነት ድርጊት በመሰማራት የቅዱስ ሲኖዶስ መመሪያ በአካባቢው እንዳይተገበር የተባበሩ አገልጋዮች የሊቀ ጠበብት ሀረገወይን አገዘንና የዘማሪ ምንዳዬ ብርሃኑን ስልጣነ ክህነት በመያዝ ከአገልግሎት ማገዳቸው ተሰማ። ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምንውላችኋል የዝግጅታችን ተከታታዮች፣ አሁን እንደደረሰን መረጃ ከሆነ የዘማሪ ምንዳዬ ብርሃኑና ሊቀ ጠበብት ሀረገወይን ስልጣነ ክህነት መያዙን ነው የተገለጠው። ይህንን የተመለከተ መረጃ ወደ እናንተ እናጋራለን። አብራችሁን ቆዩም። በሊቀ ጠበብት ሀረገወይን አገዘና የጀማሪ ምንዳዬ ብርሃኑ ስልጣነ ክህነት በመያዝ ከአገልግሎት መታገዳቸውን ነው በዛሬው ዕለት የተሰማው መረጃ እንደሚያመለክተው። ይኸውም ውሳኔ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለምዕራብ ካናዳ ሀገረ ስብከት በህዳር 6 ቀን 2015 ዓ.ም በቁጥር 1187 እዝባር 288 እዝባር 2015 ዓ.ም በተሰጠው የቁጥጥር መመሪያ መሰረት እንደተከናወነ ነው የተገለጸው። ወደ ምዕራብ ካናዳ ያለ ሀገረ ስብከቱ ሊቀ ጳጳስ ፈቃድና እውቅና በእንቢተኝነት በመምጣት ከሕገ ወጦች ጋር በማበር አንዳንድ ምዕመናን በማደናገርም ለቅዱስ ሲኖዶስ መመሪያዎች እንዳይታዘዙ በማድረግ የቀኖና ጥሰት ሲፈጽሙ መገኘታቸው ታውቋል በማለትም መረጃው አያይዞ የጠቀሰ ሲሆን፣ በተለይም በቅዱስ ሲኖዶስ ውሳኔ ጸድቆ በመተግበር ላይ የሚገኘውን ሕገ ቤተ ክርስቲያንና ለውጭ ሀገራት አህጉረ ስብከቶች የተዘጋጀውን መተዳደሪያ ደንብ እንዲሁም የፍትህ መንፈሳዊ ሃይማኖታዊ ስርዓት ሕጎች በአካባቢው እንዳይተገበርም በጥፋት ድርጊት መሰማራታቸው ተረጋግጧል በማለትም ተዋሕዶ ሚዲያ ማዕከልም ባጋራው መረጃ የቤተ ክህነቱን መረጃ ጠቅሶ ነው የዘገበው። እጅግ ጥቂት የሆኑ በአካባቢው የሚገኙ ግለሰቦች እንዲሁም የአጥቢያ መዋቅርን በመጠቀም የቅዱስ ሲኖዶስን ልዕልና በመገዳደር ከሀገረ ስብከት መዋቅር ውጪ በመንቀሳቀስ ስርዓተ ቤተ ክርስቲያንን በመሻር ሚስጥረ ክህነትን በማቃለል ለቅዱስ ሲኖዶስ ዓመታዊ አስተዋጽኦ ባለመላክና በማደም በአካባቢው ሁከት መፍጠራቸው ተገልጿል። ጉዳዩን ለማስተካከልና የግለሰቦቹን ጥያቄ ለመመለስ ተደጋጋሚ የማግባቢያ ውይይት ተደርጓል። እንዲሁም በገለልተኛ ሊቃነ ጳጳሳት የሚመሩ ኮሚቴዎች አማካኝነት ሽምግልና በሀገረ ስብከቱ አዘጋጅነት ቢደረግም ግለሰቦቹ በእንቢተኝነት በመቀጠልም ለስርዓተ ቤተ ክርስቲያን አለመታዘዛቸው ታውቋል። አገልጋዮቹም ሕገወጥ ድርጊታቸው እንዲታቀቡም ወይም እንዲታረሙ ተደጋጋሚ ምክርና ማስጠንቀቂያ ቢሰጣቸው በእንቢተኝነት በመቀጠላቸው ስርዓተ ቤተ ክርስቲያን እንዲከበር ባደረገ ዓላማ ብቻ ስልጣነ ክህነታቸውን በመያዝ በካናዳና በመላው ዓለም በሚገኙ በሁሉም አጥቢያ አብያተ ክርስቲያናት ምንም አይነት የክህነት አገልግሎት እንዳይሰጡ መታገታቸውን ሀገረ ስብከቱ አሳውቋል።
ከላይ በተገለጸውና ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለምዕራብ ካናዳ ሀገረ ስብከት በተሰጠው ጥብቅ መመሪያ መሰረትም በቀጣይ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮች በክህነት፣ በስብከትና በዝማሬ አገልግሎት ለመስጠት ወደ አካባቢው ለአገልግሎት በሚመጡበት ወቅትም ተገቢውን ጥንቃቄ ማድረግ እንዲሁም ከምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ፈቃድ ግንኙነት እንደሚገባ ሀገረ ስብከቱም ገልጿል ሲል ተዋሕዶ ሚዲያ የካናዳ ሀገረ ስብከት ያወጣውን መግለጫ ተከትሎ የዘገበውን መረጃ ነበር ወደ እናንተ ያደረስነው። በሕገ ቤተ ክርስቲያን በግልጽ ተደንግጎ እንደሚገኘው የአንድ ሀገረ ስብከት ሊቀ ጳጳስ ፈቃድ ውጪ ምንም አይነት አገልግሎት መስጠትም ሆነ ያለ ሀገረ ስብከቱ ሊቀ ጳጳስ እውቅና ውጪ መንቀሳቀስም ሆነ በክህነት አገልግሎት ቤተ ክርስቲያንን ወክሎ ማገልገል የተከለከለ መሆኑንና ይህ ተፈጽሞ ቢገኝም ከክህነት እንደሚያሽር ወይም እንደ ጉዳዩ ክብደት ታይቶም በይቅርታ ታልፎ ሊመለስ የሚችል ወይም ክህነት መያዝ እንደሚገባ ባብራራው ሕግ መሰረት ይህንን ድንጋጌ ማስተላለፉን ነው በዛሬው ዕለት እንደወጣው መረጃ ከሆነም። በሁሉም ሰው ልብ የሚቀመጠውና በዝማሬው የሚታወቀው ዘማሪ ቀሲስ ምንዳዬ ብርሃኑ እንግዲህ በሁሉም አገልግሎቶቹ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልብ ውስጥ የሚገኝ ሲሆን በአጭር ጊዜ ጉዳዩ ተፈቶ ወደ አገልግሎቱና ወደ ስምምነቱ ይመለሳሉ ብለን ተስፋ እናደርጋለን። ሀገራችንን ይጠብቅልን። አንዲት ቤተ ክርስቲያን፣ አንዲት ተዋሕዶ፣ አንዲት ሲኖዶስ ብቻ ነው ያለንና በመከባበርና በመፈቃቀድ ለሕጓ ታዛዥና ሁሉ የሚያከብር ሊሆን ይገባል። የተፈጠረውን አለመግባባት እግዚአብሔር ያርግብ ብለናል። ቸር ቆዩልን።